ሲናገር እንደዚህ አለ። ለነፍሱ እኮ ነው የሚላት። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ቅዱስ ስሙን ባርኩ። ከዛ አለና እንደዚህ አለ። ለሙሴ እቅዱን የገለጠ እግዚአብሔር፣ እቅዱን አደራረጉን ያሳየ እግዚአብሔር ይነግርሻል ነገ ምን ሊሆን እንደሆነ፣ ነገ ምን ሊመጣ እንደሆነ፣ በሕይወትሽ፣ በቤትሽ፣ በስራሽ፣ በመውጣት በመግባትሽ እግዚአብሔር ነገ ሊሆን ያለውን ነገር እቅዱን አሳልፎ ይሰጥሻል። ዛሬ እነግራችኋለሁ፣ ከጠላታችሁ አስቀድሞ blueprint ኡ እጃችሁ ይገባል። በጣም የብዙዎቻችን ነፍስ በብዙ ጭንቀት፣ በብዙ ስጋት፣ በብዙ ፍርሃትና ግራ መጋባት ውስጥ ልታልፍ እንደምትችል አስባለሁ። ምክንያቱም ሰው እንደመሆናችን ሕይወት አልጋ ባልጋ ብቻ ስላልሆነች መውጣትና መውረድ፣ ከፍታና ዝቅታ፣ እንደዚሁም ደግሞ የሰው ልጅ ብርቱ ሕይወቱ ብርቱ ሰልፍ እንደሆነ የእግዚአብሔር ቃል እንደሚናገር በዚህ ቦታ መዝሙረኛው የሚያናግረው ጎረቤቶቹን አይደለም፣ ቤተሰቦቹን አይደለም፣ የገዛ ነፍሱን ያናግራታል። ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኪ ብሎ መዝሙረኛው ዳዊት፣ ነብይ ዳዊት የገዛ ነፍሱን ያጫውታታል፣ የገዛ ነፍሱን ያናግራታል። ወዳጆቼ ምስጋና በእግዚአብሔር ፊት መገኘት ነው። ሰው ያመሰግናል ማለት በእግዚአብሔር ፊት ይገኛል ማለት ነው። ሰው በእግዚአብሔር ፊት ሲገኝ ደግሞ በእግዚአብሔር ፊት መገኘት ብቻ የሚያስገኛቸው ድንቅ መንፈሳዊ በረከቶች አሉት። በእግዚአብሔር ፊት መገኘት ማብራት ነው። በእግዚአብሔር ፊት መገኘት መባረክ ነው። በእግዚአብሔር ፊት መገኘት መሾም ነው። ሰው በእግዚአብሔር ፊት ሲገኝ እንደ ቀድሞ ሆኖ ሕይወቱ አይቀጥልም። ሰው በእግዚአብሔር ፊት ሲገኝ ተራ ሆኖ መኖር አይቻለውም። ሰው በእግዚአብሔር ፊት ሲኖር የተዋረደ ሆኖ ሕይወቱ ሊቀጥል አይችልም። በእግዚአብሔር ፊት መገኘት ማብራት ነው። ሙሴ በእግዚአብሔር ፊት ተገኝቶ ወደ ወገኖቹ በተመለሰ ጊዜ ያበራ እንደነበር ልክ እንደዛ ዛሬ በዚህ በእሁድ ማለዳ የተሰበሰባችሁ ቅዱሳኖች በእግዚአብሔር ፊት በምስጋና ስትሆኑ፣ እጆቻችሁን አንስታችሁ ስታመሰግኑት፣ ነፍሳችሁ እሱን ከፍ ስታደርግ የሚሆነው በሕይወታችሁ አንደኛው እግዚአብሔር አምላክ ይሾማችኋል። በጥፋት ላይ፣ በውድቀት ላይ፣ በብቸኝነት ላይ፣ በችግር ላይ እግዚአብሔር ከፍ ያደርጋችኋል። Higher position ኑን እግዚአብሔር ያስይዛችኋል። እግዚአብሔር ከፍታውን ያስረግጣችኋል። ሰው እንዴት ከነፍስ መከራ ይድናል ብላችሁ ስትጠይቁ በምስጋና ነው ሰው ከነፍስ መከራ የሚድነው። ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኪ ብሎ ይናገራል። ስለዚህ ምስጋና በእግዚአብሔር ፊት መገኘት ነው። በጣም ብዙ ሰዎች ወደ ቤተ ክርስቲያን፣ ወደ ቅዱሳን ህብረት መምጣት የማይፈልጉት በሰው ፊት መገኘት፣ በአገልጋይ ፊት መገኘት ይመስላቸዋል። አይደለም። በቅዱሳን ህብረት በጉባኤው መካከል የሱ ስም በሚጠራበት፣ እግዚአብሔር አምላክ ከፍ የሚልበት በዛ ጉባኤ ስትገኙና ስታመሰግኑ ማመስገን በእግዚአብሔር ፊት መገኘት ስለሆነ ይገርማቸዋል። የማይቀለበስ፣ የማይሻር፣ የማይሰረዝ፣ የማይለወጥ የእግዚአብሔር መብራት በላያችሁ ላይ ያበራል። ማንም ሰው deny ሊያደርገው የማይችለው የህይወት ክብርን ማንጸባረቅ ትጀምራላችሁ። አይደለም ወዳጆቻችሁ፣ ጠላቶቻችሁ ግራ እስኪጋቡ እስኪደነግጡ ድረስ ማብራት ነው የምትጀምሩት። ጭንቀት ከእናንተ ላይ ይገፈፋል። ስጋት ከህይወታችሁ ላይ እንደ ቅጠል ይረግፋል። እናንተና ቤታችሁ እየበረታችሁ ትሄዳላችሁ። እግዚአብሔርን የሚያከብር ሰው፣ እግዚአብሔርን የሚያመሰግን ሰው በሚቀጥለው ዘመን እያበራ ይቀጥላል። ሰው በእግዚአብሔር ፊት ሲገኝ ከተራነት ተርታ ነው የሚወጣው። እግዚአብሔርን ያከበሩ፣ እግዚአብሔርን ያመሰገኑ፣ ወድቀው የቀሩ ሰዎች አናውቅም። የተረሱ ሰዎች አናውቅም። የተሰነካከሉ ሰዎች አናውቅም። ሰው እግዚአብሔርን ሲያመሰግን፣ ከሁኔታ በላይ ሲያመሰግነው፣ ከሚገጥመው ሁኔታ በላይ ሲያመሰግነው፣ ከከፍታ ወደ ከፍታ፣ ከበረከት ወደ በረከት፣ ከክብር ወደ ክብር መክበር ነው፣ መክበር ነው። ምናልባት ከአንዳንድ ባለስልጣኖች ጋር ራት መብላት ትልቅ ኩራት እንዳለው ፍጥረታዊ ሰዎች ልታውቁ ትችላላችሁ። በአንዳንድ ባለስልጣኖች ፊት መገኘት፣ በአንዳንድ ባለሀብቶች ፊት መገኘት ልክ እንደ ትልቅ ክብር የሚሰማችሁ ሰዎች እዚህ ውስጥ አላችሁ። አንድ ነገር ደግሞ የማይለወጥ ነገር ነግራችኋለሁ። ዛሬ ባለስልጣን የሆነ ነገ ተራ ሰው ይሆናል። ዛሬ ባለሀብት የሆነ ነገ ደግሞ በእጁ ያለው ሊበተንም ላይበተንም ይችላል። በዘላለም ዙፋን ላይ የተቀመጠ ሁልጊዜ ብርቱ በሆነው በእግዚአብሔር ፊት የሚገኝ ሰው እግዚአብሔር ያከብረዋል። በእግዚአብሔር ፊት መገኘት መክበር ነው፣ መክበር ነው፣ ሞኝነት አይደለም። በእግዚአብሔር ፊት መዘመር መክበር ነው፣ ትንሽነት አይደለም፣ ቀላልነት አይደለም፣ አላዋቂነት አይደለም።
ፊት መገኘት መክበር ነው። ወዳጆቼ፣ ከፍተኛና ከባባድ የህይወት ሰይፍ በነፍሳችሁ ላይ እያለፈ ከሆነ ዛሬ የምነግራችሁ ያለ ጭንቀት ያለ ስጋት ተዘልላችሁ እንድትቀመጡና በብዙ መረጋጋትና ክብር መውጣትና መግባት እንዲሆንላችሁ። ሰው ከነፍስ መከራ በምስጋና ብቻ ነው የሚድነው። በእግዚአብሔር ፊት በመገኘት ብቻ ነው የሚድነው። በእግዚአብሔር ፊት ጊዜ በማጥፋት ብቻ ነው የሚድነው። ለእግዚአብሔር ጊዜ በመስጠት ነው የሚድነው። ሰው ከነፍሱ መከራ ከሰው ጋር ተመካክሮ ወይም counselor ጋር ወይም psychiatrist ጋር ሄዶ ሰው ከነፍሱ መከራ ይድን ዘንድ ከቶ አይቻለው። ሰው ከነፍሱ መከራ ሰምቶ ከመጣበት የነፍስ መከራ፣ አይቶ ከመጣበት የነፍስ መከራ፣ እየሸሸ ከሚከተለው የነፍስ መከራ ሰው የሚድነው በእግዚአብሔር ፊት በምስጋና በመሆን ነው። በእግዚአብሔር ፊት በእልልታ፣ በእግዚአብሔር ፊት በሽብሸባ፣ በእግዚአብሔር ፊት በምስጋና በውዳሴ ሲሆን ሰው ከነፍሱ መከራ ይድናል። በነፍሱ ውስጥ ብዙ ጥያቄ አለ፣ ብዙ እንቆቅልሽ አለ። ታወጣላችሁ፣ ታወርዳላችሁ፣ ታስባላችሁ። አንድ ጊዜ ያዝ፣ ሌላ ጊዜ ለቀቅ ታደርጉታላችሁ። አንዴ እየያዘ ሌላ ጊዜ እየለቀቀ፣ አንዴ እየመጣ ሌላ ጊዜ እየሄደ ከሚያሰቃያችሁ የነፍስ መከራ ድናችሁ የምትድኑት፣ ተዘላችሁ የምታርፉት፣ አርፋችሁ የምትባረኩት በእግዚአብሔር ፊት ሁኔታው እያለ፣ ችግሩ እያለ፣ ጥያቄው እያለ እሱን ሁሉ ነገር ጥላችሁ ነፍሳችሁን በፊቱ አፍሳችሁ እጆቻችሁን አንስታችሁ እሱ ስር ከተንበረከካችሁ በኋላ ማንም ላያንበረክካችሁ፣ የእሱን ስም ከጠራችሁ በኋላ የትኛውም ነገር ላያሰጋችሁ ድናችሁ ትቀራላችሁ፣ አርፋችሁ ትቀራላችሁ። ወዳጆቼ፣ እግዚአብሔር ዋጋ ስለማይተመንለት ውለታው የጠየቀን ነገር ቢኖር ምስጋና ብቻ። ምስጋና ያለፈውን ስለመቀበላችን እውቅና መስጠት ነው። በጣም ብዙ ነገሮች በህይወታችን አልፈዋል። በጣም ብዙ ነገሮች በህይወታችን ሆነዋል። አንዱ መጥቷል፣ ሌላው ሄዷል። አንዱ ተገኝቷል፣ ሌላው ጠፍቷል። በጣም ብዙ ነገሮች በህይወታችን ውስጥ ሆነዋል። ምስጋና ማለት ስላለፈው እውቅና መስጠት ማለት ነው። አንተ ትክክል ነህ፣ አንተ ጻድቅ ነህ፣ በስራ እንከን የለብህም። የነበሩ አሁን ያልነበሩ፣ የነበረኝ አሁን የሌለኝ፣ የነበርኩበት አሁን ያልተገኘሁባቸው ነገሮች ሊኖሩ ይችላሉ። ነገር ግን ስታመሰግኑ ስላለፈው ህይወታችሁ እውቅና ነው የምትሰጡት። ሰው ከነፍሱ መከራ የሚድነው ስላለፈው ህይወቱ በምስጋና ለእግዚአብሔር እውቅና በመስጠት ነው። እንኳን ዘጋኸው አንተ ከፍተህ ብቻ አይደለም ዘግተህ ትሰራለህ። አንተ ሰጥተህ ብቻ አይደለም ተቀብለህ ትሰራለህ። አንተ አብዝተህ ብቻ አይደለም ቀንሰህ ትሰራለህ። አንተ ትክክል ነህ አባቴ። ወደ ኋላ ዞሬ ይወራረድ እምለው ሂሳብ የለኝም። ይወራረድ ብዬ እምለው ሂሳብ የለኝም። አወራርድልኝ፣ እዚህም ጋር ጉዳት አለኝ፣ እዛም ጋር ጉዳት አለ ብዬ የምልብህ ነገር አንዳች ነገር የለኝም። አንተ በመራኸኝ የህይወት መንገድ ላይ ኪሳራ የለበትም። አንተ ትርፌ ነህ። አንተ ዋናዬ ነህ። በእግዚአብሔር ፊት የተገኘ ሰው ፊቱ ባለ እግዚአብሔር ትላንትናውን ካልረሳ ምን ዋጋ አለው? ዛሬ የተገለጠለት ፊቱ፣ ለእናንተ የበራው የእግዚአብሔር ፊት የትላንትና ካሳችሁ እኮ ነው። የትላንትና ካሳችሁ ነው። የትላንትና ካሳችሁ ነው። ዛሬ የምታዩት የእግዚአብሔር ሞገስ፣ የእግዚአብሔር ክብር፣ የእግዚአብሔር ሕልውና ትላንት በሕይወታችሁ ስለተበላሸባችሁ ነገር ካሳ ነው። ሰው በእግዚአብሔር ፊት ሲገኝ ከፊት ለፊታችሁ ያለው ፊቱ፣ የበራላችሁ ፊት፣ የሚታያችሁ ሞገስ፣ የሚታያችሁ ክብር ለትላንትና ሕይወታችሁ ካሳ ካልሆናችሁ ምኑም ዛሬ በእግዚአብሔር ፊት ኖራችሁ? አንድ ሰው በእግዚአብሔር ፊት የመገኘቱ ዋና መገለጫ ሰው በእግዚአብሔር ፊት ሲሆን ትላንትናውን በምስጋና ከፊት የምታዩት ክብርና ህይወትና ህልውና ከኋላ ያለውን ሂሳብ ያስረሳችኋል። No more calculation ካሁን በኋላ፣ no more calculation ካሁን በኋላ። አይደለም ከእግዚአብሔር ጋር ከሰው ጋር ሂሳብ ላትሰሩ የትላንትና ህይወታችሁን በምስጋና ትዘጉታላችሁ። እስቲ የሚሰማ ሰው ካለ አሜን ይበል። አይደለም ከእግዚአብሔር ጋር ከሰው ጋር ሂሳብ ላትሰሩ። የማናመሰግንበት መልስ ራሱ ጥያቄ ይሆናል። Be careful። አታመሰግኑበትም ማለት አንድ ነገር መልስ ከመሆን ጥያቄ ወደ መሆን ይቀየርባችኋል። ብዙ ሰዎች ለምነው ተቀብለዋል። ነገር ግን ለምነው የተቀበሉት ነገር መልስ አይደለም የሆናቸው፣ ጥያቄ ሆኖባቸዋል። ለምን ካላችሁኝ የማታመሰግኑበት ነገር መልስ ከመሆኑ ይልቅ ጥያቄ በመሆን በህይወታችሁ ይገለጣል። ብዙ ሰዎች ገንዘብ መልስ አልሆናቸውም፣ ዝና መልስ አልሆናቸውም፣ ማግኘት መልስ አልሆናቸውም፣ ወዳጅ መልስ አልሆናቸውም፣ ክብር መልስ አልሆናቸውም። ሰው የማያመሰግንበት ነገሩ መልስ ከመሆኑ ይልቅ ጥያቄ ሆኖ በህይወቱ ጭንቅ ነው በነገሩ ላይ የሚያመጣበት፣ ጭንቅ ነው የሚሆንበት። ወዳጆቼ፣ የምትሰበስቡት ነገር ቤተሰባችሁን እንዳይበትን፣ የምታገኙት ነገር ከእግዚአብሔር መገኘት እንዳያወጣችሁ ዛሬ በተቀበላችሁት ነገር ማመስገን አለባችሁ። ሰው በማያመሰግንበት ነገር ላይ መልስ አይደለም የሆነው፣ ያ ጉዳይ ጥያቄ ነው የሚሆነው። Be careful። ነፍስ ውስጥ ታውቃላችሁ የ insecurity ጥያቄ አለ፣ ስጋት አለ። ነገ እንዴት ሆናለሁ? እንዴት እቀጥላለሁ? ማን አለ አብሮኝ? ብወድቅስ? ብቻዬን ብቀርስ? ቢዝነሱ ቢበላሽስ? ልጆቼ ምን ይሆናሉ? ነፍስ ውስጥ ብዙ ድምፅ አለ፣ ብዙ ነገር አለ። ነፍስ ደግሞ ታውቃላችሁ እውቀት፣ ፍቃድ፣ ስሜት እንደሆነ። ስለዚህ እውቀት በየጊዜው በመስማትና በማየት ወደ እናንተ ይጨመራል። ይሄንን በመስማትና በማየት ወደ ውስጣችሁ የሚገባውን እውቀት relief የምታገኙትና ያለ ስጋት የምትኖሩት ይገርማችኋል፣ በምስጋና ነው። ምስጋና የእግዚአብሔር ሕልውና መስታወት ነው። ምስጋና የእግዚአብሔር ክብር መስታወት ነው። ምስጋና የእግዚአብሔር ታላቅነት መስታወት ነው። ሰው ሲያመሰግን የእግዚአብሔር ሕልውና ማየት በህይወቱ ይችላል። የእግዚአብሔር ክብር መስታወት ነው። እውነቴን ነው የምነግራችሁ። የትኛውም ምድራዊ ክብር ያለ እግዚአብሔር ክብር ጥበቃ ሊኖረው አይችልም። ብትከብሩ ዋስትና ሊሆናችሁ የሚችልና ክብራችሁን የሚያስቀጥል፣ የማይዋዥቅ፣ የማይወጣ፣ የማይወርድ፣ በዶላር መጨመርና መቀነስ valueless የማይሆን ነገር ቢኖር እግዚአብሔር ክብር ነው። ሰው ያለ እግዚአብሔር ክብር ከዚህ ምድር ያገኘውን ነገር ሊያስጠብቅ አይችልም። ምስጋና የእግዚአብሔር ክብር መስታወት ነው። ስታመሰግኑ በቤታችሁ ውስጥ ሆናችሁ፣ በቤታችሁ ቅጥር ከልጆቻችሁ ጋር ሆናችሁ ስታመሰግኑ ዙሪያችሁን የሚከባችሁ የሰው ክብር አይደለም፣ የእግዚአብሔር ክብር ዙሪያችሁን ይከባችኋል። ይሄንን ክብር ደግሞ penetrate አድርጎ ጥሶ ወጥቶ ሊነካችሁ የሚችል አንዳች ጉልበት ያለው አይገኝም። ማመስገን የመላእክት ወዳጅ መሆን ነው። መላእክት ዘርተው ስለማጨዳቸው አይደለም የሚያመሰግኑት። መላእክት የሚያመሰግኑት ተነስተውባቸው ስለጠፉላቸው ጠላቶቻቸው አይደለም የሚያመሰግኑት። መላእክት እግዚአብሔርን የሚያመሰግኑት ስለ ሕልውናው ነው። ምስጋና ዘርቶ ስለማጨድ አይደለም። ምስጋና ተነስቶባችሁ የነበረና ስለጠፋላችሁ ጠላት ምክንያት አይደለም። የመጀመሪያው ከነፍስ መከራ የሚያድን ምስጋና ምን አይነት መሰላችሁ? ስለ ሕልውናው የሚዘመር የሚቀርብ ምስጋና፣ ስለ እግዚአብሔርነቱ የሚቀርብ ምስጋና ከነፍስ መከራ የመዳኛ መንገድ ነው። በእግዚአብሔር ሕልውና መገኘት፣ በእግዚአብሔር ሕልውና ውስጥ መቆየት እሱ ማብራት ነው። እሱ ክብር ነው። እሱ ሕይወት ነው። እሱ ደስታ ነው። እሱ የሳቅ ምንጭ ነው። የማይጠፋ ደስታ መሰረት ነው። አንተ አንድ ሰው የማይወሰድ ደስታ በልባችሁ ይፈልቃል። ምስጋና ከልመና በላይ ነው። ወዳጆቼ፣ ጠላቶቻችሁን የሚመታ፣ በክብር ሕይወታችሁን የሚሞላ ምንድን ነው ብላችሁ ካላችሁኝ አዝሮ በማጨድ የሚሆን ምስጋና አይደለም። አጥቶ በማግኘት የሚሆን ምስጋና አይደለም። በህልውናው የሚሆን ምስጋና ነው። ስራ ያለው ምስጋና በህልውናው በእግዚአብሔር presence የሆነ ምስጋና የተዘጋን በር ይከፍታል። ብዙ ሰዎች የተዘጋ ሲከፈትላቸው ያመሰግናሉ። በህልውናው የሚያመሰግኑ ሰዎች ግን የተዘጋ በር ፊት ቆመው ያመሰግናሉ። ከዛ በሩ ይከፈታል። ጳውሎስና ሲላስ በእስር ቤት ታስረው በነበረበት ጊዜ አመሰገኑ። ከዛስ የወህኒው መሰረት ተናወጠ። ከዛስ የወህኒው ደጆች ተከፈቱ። ከዛስ ሮጠው አመለጡ አይልም። እነሱ የዘመሩት በር ለማስከፈት አይደለም፣ ስለሚገባው ነው። አምላካቸው እግዚአብሔር በዙፋኑ ላይ ምስጋና ስለሚገባው ነው። የምናመሰግነው አሜሪካ ለመሄድ አይደለም፣ መኪና ለመግዛት አይደለም፣ ልብስ ለመቀየር አይደለም። በዙፋኑ ላይ የተቀመጠው፣ ሁሉን አዲስ ያደረገ፣ ከበደላችን በደሙ ያጠበን እሱ ምስጋና ይገባዋል። የሚያመሰግን ሰው ነው ድምፅን በድምፅ የሚሽረው። የሆነ ሰይጣንና environment ወደ እናንተ ድምፅ ሲያመጣ እናንተ በምስጋና ድምፅ ድምፅን በድምፅ ትሽሩታላችሁ። ትሞታለህ ብሎ ሲል አንተ ታመሰግናለህ። የዛን ጊዜ ሞት በህይወት ይዋጣል። እግዚአብሔርን ትቀድሱታላችሁ ማለት ሌሎች አማልክቶች አሉ ምስጋና የሚፈልጉ። እግዚአብሔርን ትቀድሱታላችሁ ማለት ምን ማለት መሰላችሁ? ከሌሎቹ አማልክት ሁሉ ልዩ አድርጋችሁት እሱን እዩልኝ፣ እሱን ስሙልኝ፣ ንጉሴን ስሙልኝ፣ ጌታዬን እዩልኝ፣ አባቴን እዩልኝ ብላችሁ ታመሰግኑታላችሁ። የዚህን ጊዜ እናንተ ቅዱስ ስሙን ስትቀድሱ ትቀደሳላችሁ። የሚያማርሩ ሰዎች ይገርማቸዋል። የመከራቸውን ዘመን ያስረዝማሉ እንጂ ከመከራቸው አይወጡም። ሰው እያማረረ ከችግሩ አይወጣም። ማማረር ብሎ የሚመስላችሁ ሰዎች ካላችሁ ተሳስታችኋል። ማማረር እግዚአብሔርን ማሳነስ ነው። ጉዳያችሁን እንደምታመልኩ አንዱ ማሳያው ስታማርሩ ነው። ታማርራላችሁ ማለት ጉዳያችሁን ታመልካላችሁ ማለት ነው። እናንተ የምታመልኩት ጉዳያችሁን አይደለም። ጉዳያችሁ ሆነ፣ ጉዳያችሁ አልሆነ፣ ጉዳያችሁ መጣ አልመጣ፣ ሄደ ቀረ፣ የራሱ ጉዳይ የራሱ ጉዳይ ነው። ብትማሩ እስከ 3 ዲግሪ ነው። ብትበሉ ክትፎ ነው። ብትነዱ መኪና ነው። ብትሄዱ አሜሪካ ነው። ምንም አታመጡም። ከዚህ በላይ ምን ታመጣላችሁ? ወዳጆቼ፣ ምንም ያካክል ወርቅ ቢኖራችሁ አውልቀው ነው የሚገንዟችሁ። ቤተሰቦቻችሁን የመሰለ ጨዋ ሰው የለም። ጎትተው ነው የሚያስገቧችሁ። ብዙ ሰዎች ከእግዚአብሔር ጋር ችሎት ላይ ነው ያሉት። ችሎት ላይ ናቸው። ስላለፈው እኮ ነው፣ ተመልሶ ስለማይመጣው፣ ቢመጣም ስለማይጠቅማቸው ነገር እግዚአብሔርን ይከሳሉ። አሁን እንዲህ መሆን ነበረበት፣ አሁን እንዲህ መሆን ነበረብኝ፣ አሁን በእንደዚህ አይነት ሁኔታ ውስጥ ማለፍ ነበረብኝ፣ የኔ ህይወት እንዲህ መሆን ነበረበት፣ ከኔ ባህሪ አንጻር፣ ከደግነቴ አንጻር፣ ከቅንነቴ አንጻር፣ ከጸባይ አንጻር እኔ መቼም አምልኬ ልጅነቴን ሰጥቼ የሚሏት ነገር ደሞ አለች። ልጅነቴን የሰጠሁት ያው እግዚአብሔር ምስክሬ ነው የሚሉ ነገር አለ። ማን ምኑን እንደሰጠ እግዚአብሔር ነው የሚያውቀው። ይሰማል ወይ? ማማረር እግዚአብሔርን መክሰስ ነው። ስላለፈው ነገር አትክሰስ። እንዲህ ብላችሁ ሰፍ ብላችሁ ጠብቃችሁት ያልሆነ ነገር እንኳን በህይወታችሁ ቢገጥማችሁ፣ ያ ያልሆነው ነገር ቢሆን እንኳን ላይጠቅማችሁ ነበር የሚሆነው። ከቁጥር ወይም ከኪሎ በስተቀር ምንም አይጠቅማችሁም ይሆን ይሆናል። እግዚአብሔር God knows፣ እግዚአብሔር ያውቃል በህይወታችሁ ምን እንደሚያስፈልጋችሁ፣ ምን እንደማያስፈልጋችሁ። ለህይወታችሁ important የሆነውን ነገር ብቻ ነው እግዚአብሔር ወደ እናንተ የሚያመጣው። እንደውም እንደዚህ ባረኳችሁ። ከዚህ በኋላ ቁጥር የሚሆን ሸክም የሚሆን ሳይሆን ህይወት የሚሆን ነገር ብቻ ወደ እናንተ ይመጣል። የሚጠቅማችሁ ነገር ብቻ ወደ እናንተ ይመጣል። አንዱ የነፍስ መከራ ይቅር አለመባል ነው። ይቅር ያልተባለች ነፍስ እስረኛ ነች። ሌሊትና ቀን ስታቃስት ነው የምትኖረው። ስለዚህ ዳዊት ምንድን ነው እያለ ያለው? ያለፈውን ይረሳልሻል፣ በደልሽን ይደመስስልሻል። ነፍሴ ሆይ እግዚአብሔርን ባርኪው። ጠዋትና ማታ የምታቃስቱ ሰዎች፣ ሌሊት እንቅልፍ የማይወስዳችሁ ሰዎች፣ ሌሊት እንቅልፍ ለመውሰድ ይሄን የአይጥ መርዝ የሚያካክል መድኃኒት አትዋጡ። ጂፓሱን እንትሰኩትና ከዛ እንቅልፍ ይወስዳችኋል። ሰው ነፍሱ በበደል ስራ ስትያዝ እግዚአብሔር ምስክሬ ነው፣ ሰይጣን ሌሊቱ ሙሉ ሲጫወትበት ነው የሚያድረው። እንዲህ አንድ ጸጉሩን ይዞ complain። አንዳንድ ሰው ከሞቱ ዘመዶቹ ጋር ሁሉ ገና ሂሳብ አለው። ገና ገና እበለኝ ከዛ እዛ መቃብር ሰፈር ስትውል ታድራለህ። ማታ ሲመጡልሃል አልሰብሰቡ ሲያላጋ ሲያላጋ የሰይጣን ሲያላጋ። ልክ የሆነ ነገር ሲበላሽባችሁ እንዳታማርሩ። እኔ በጣም የሆነ ነገር ሲበላሽብኝ፣ ሰይጣን ነገር ሲፈልገኝ መርዝ አልጠጣም። የምጠጣው ምንድን ነው? ስፕራይት በሎሚ ነው የምጠጣው። በረኪና የሚጠጣ ካለ ይጠጣ ሄዶ። እኔ ምንም የምጠጣበት ምክንያት የለም። እግዚአብሔር ምስክሬ ነው። ፍትህ ያጣች ነፍስ ሁሌ ትሰቃያለች፣ ሁሌ ትቸገራለች። ሁሌ ነው የምትቸገረው። ወዳጆች፣ እግዚአብሔር ምስክሬ ነው። ፍትህ የምትፈልጉ ሰዎች፣ በቤታችሁ ፍትህ የምትፈልጉ ሰዎች፣ በትዳራችሁ ፍትህ የምትፈልጉ ሰዎች፣ በእናንተና በጠላቶቻችሁ መካከል ፍትህ የምትፈልጉ ሰዎች፣ ስለ ላባችሁ ፍትህ የምትፈልጉ ሰዎች፣ ስለ እውነታችሁ፣ ስለ ድካማችሁ ፍትህ የምትፈልጉ ሰዎች፣ እግዚአብሔር እንዲፈርድላችሁ ከፈለጋችሁ በእግዚአብሔር ፊት በ complain እንዳትቆሙ፣ በቅሬታ በማማረር እንዳትቆሙ። የሚያመሰግኑ ሰዎች እግዚአብሔር ይፈርድላቸዋል። እስከ መቼ በምትሉት ጉዳይ ላይ ይፈርዳል። አይበቃም ወይ በምትሉት ነገር ላይ ይፈርዳል። መቼ ካላችሁ ስታመሰግኑት። ታውቃለህ፣ የ transfer season እንዳለ ኃጢኡ ለጻድቁ ያከማቻል። There is a season ታውቃላችሁ። ኃጢኡ ለጻድቁ ያከማቻል። Transfer order የሚደረግበት season አለ። Every 5 years። ይኸውን ስሙኝ በደንብ፣ every 5 years ይገርማችኋል። ጌታ ምስክሬ ነው። እግዚአብሔር ከሆነ ሰው ኪስ ወደ ሌላ ሰው ኪስ transfer እንዲያደርግ ያዛል። ታውቃላችሁ፣ ይሄን every 5 years ያዛል እግዚአብሔር። ታውቃላችሁ፣ ነፍስ እንደምትዝል፣ ነፍስ እንደምትደክም አታውቁም። ትደክማለች። የሚያመሰግኑ ሰዎች እግዚአብሔር restore ሲያደርጋቸው ይገርማቸዋል። የመጡበትን ህይወት double አድርጎ ነው የሚያኖራቸው። ጎልማሳነትሽን እንደ ንስር ያድሳል። ንስር እንዴት ነው የሚታደሰው? በ40 ዓመቱ ይታደሳል። ለስንት ዓመት ይታደሳል? ለ40 ዓመት ይታደሳል። ይጨመርለታል። የኖረውን ያህል ሌላ የሚኖርበት ምዕራፍ ይደመርለታል። ዛሬ ነግራችኋለሁ፣ እግዚአብሔር ምስክሬ ነው። ከዚህ በኋላ የምትኖሩት ከዚህ በፊት ከኖራችሁት እጥፍ ሆኖ ይጨመርላችኋል። አገጭና ጡንቻ እንዳይመስልህ፣ ወጣትነት spirit ነው። የነፍስ መከራ ስለ ነገ እውቀት ማጣት እንደሆነ ታውቃላችሁ። ዳዊት ሲናገር እንደዚህ አለ። ለነፍሱ እኮ ነው የሚላት። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ቅዱስ ስሙን ባርኩ። ከዛ አለና እንደዚህ አለ። ለሙሴ እቅዱን የገለጠ እግዚአብሔር፣ እቅዱን አደራረጉን ያሳየ እግዚአብሔር ይነግርሻል ነገ ምን ሊሆን እንደሆነ፣ ነገ ምን ሊመጣ እንደሆነ በሕይወትሽ፣ በቤትሽ፣ በስራሽ፣ በመውጣት በመግባትሽ እግዚአብሔር ነገ ሊሆን ያለውን ነገር እቅዱን አሳልፎ ይሰጥሻል። ዛሬ ነግራችኋለሁ፣ ከጠላታችሁ አስቀድሞ blueprint ኡ እጃችሁ ይገባል። እስቲ በደንብ አድርጋችሁ አሜን በሉ። የሚያመሰግን ሰው ይገርማችኋል። ጌታ እግዚአብሔር ምስክሬ ነው። እኔ ዛሬ ብሞት ከዛሬ 40ና 50 ዓመት በኋላ በልጄ ህይወት ላይ የሚሆነውን ነገር ገምቼ አልሞትም። አውቄ ነው የምሞተው። Because እኔ የእግዚአብሔር አገልጋይ ነኝ። እኔ እግዚአብሔርን ሁልጊዜ በምስጋና እቀድሰዋለሁ። ስለዚህ አንድ ነገር አውቃለሁ። በቤቴ ገዢነትና በረከት፣ ስልጣንና ኃይል፣ መድኃኒትና ክብር በትውልዴ ላይ እንደሚሆን 100% እርግጠኛ። ወደ እግዚአብሔር መገኘት በምስጋና የሚገቡ ሰዎች ስለ ልጆቻቸው destiny እንኳን ገምተው አይሞቱም። 100% እርግጠኛ ናቸው። የተሳካላቸው ሰዎች በአብዛኛው አመስጋኞች ናቸው። አይደለም እግዚአብሔርን ሰራተኞቻቸውን እንኳን thank you ይላሉ፣ ጠርተው thank you ይላሉ። Thank you የማይሉ ሰዎች፣ ያልተሳካላቸው ሰዎች thank ብቻ ነው ብሎ እሳት ብቻ የሚተፉት። አመስግኑ ጌታ።